ጉርብትና ውስጥ ያሉ ይሄ ቡና ጠጡ፣ እንብላ፣ እንጠጣ፣ እንጫወት፣ ገንፎ እንብላ፣ በአራስ ጊዜ በምናምን ሴቶች ይሰባሰባሉ አይደለ? ግን በጣም ከባድ የሆነ የዛር መፈላለግና የመተት መፈላለግ፣ የመስተፋቅር መፈላለግ አለ። የምቀኝነት የክፋት መፈላለግ አለ በሴቶቹ በኩል። ያ ደግሞ ለባል ይተርፋል፣ ለወንዶች ይተርፋል፣ ለልጆች ይተርፋል። እና እባካችሁን እህቶቻችን፣ እናቶቻችን ይህን ትምህርት የምታዳምጡ እስቲ ምን ያህል ጥፋት እንደጠፋ፣ ማን ቤት እንዴት ብላችሁ እንደሄዳችሁ፣ እናንተም ደግሞ ማን ቤት ማን እናንተ ቤት እንደመጣ፣ በምን መልኩ እንደተጣላችሁ፣ በምን መልኩ እንደታረቃችሁ፣ እንዴት ብላችሁ እንደኖራችሁ፣ የልጅሽን ለልጄም ባይኖር እንኳን የእርቅም የጉርብትናም የሰርግም የምንም ነገር ባይኖርም እንኳን እንዲሁ ዝም ብላችሁ በርበሬ ስታስፈጩ እስቲ ቅመሹ ብላችሁ ትሰጣላችሁ። ሽሮ ስታስፈጩ ደግሞ ያ ስታስፈጩ ደግሞ ታመጣለች። እንደዚህ ዱቄት፣ እህል፣ ጤፍ ምናምን ስታስፈጩ እስቲ ቅመሹ እየተባለ ይሰጣል አይደለም? በዚህ መካከል ምን አድርጋችኋል? በዚህ መካከል ምን ተደርጎባችኋል? እንጀራ ሲጋገር ሲሸታቸው፣ ዳቦ ሲሸታቸው የሚመጡ ጎረቤቶች አሉ። ሰየው ጥሩ ነው፣ ዳቧችሁ ስለሚጣፍጥ ሊሆን ይችላል። ወይም ደግሞ እናንተም ሄዳችሁ ሊሆን ይችላል። የነዛ ሰዎች ዳቦ ጣፍጦ ሊሆን ይችላል። በዚህ መካከል ግን ምን አድርጋችኋል? በጣም ከባድ ነው። በጣም ከባድ የሆኑ life ኦች ኖረናል። ይሄ እንደ ምሳሌ የማነሳው ነው። በጣም ቀላሉ ነገር ነው። በየቤታችሁ የበር እንትኑ ላይ ይሄ ከበላዩ ላይ ከበሩ ዶሙ ላይ የበግ ጭንቅላት ወይ የፍየል ጭንቅላት ወይ ደግሞ ቆዳ ግድግዳ ላይ በውጭ በኩል የለጠፋችሁ ሰዎች ለምንድን ነው? ገልማ ያላችሁ ገልማ ባይኖራችሁም እንኳን ለመንፈሱ ተብሎ የታረደን በግ ወይም የታረደችን ፍየል ከተበላሽ በኋላ ቆዳዋን ምንድን ነው ያደረጋችሁት? ምንድን ነው የሆነው? እዚህ ልጆች ተወያዩበት ከእናትና ከአባታችሁ ጋር። ይሄ ነገር ምንድን ነው? የተቀመጥንበት ለዘመናት እንደ ቁርበት ሆኖ የተቀመጥንበት ምንድን ነው? ጠይቁ። ጎረቤት በግ ያመጣል በአራስነት፣ ከዛ በጉ ይታረዳል፣ ቆዳ ደግሞ አይጣልም በድሮ ጊዜ ማለት ነው። አሁን ደግሞ በአራስነት ቅቤ ይመጣል። እስቲ ልቀባሽ ይሉና ልቅልቅ ያደርጓታል። በዛው ልክክ ብሎ ይገባል። ባህል ነው እኮ፣ ጥሩ ነው እኮ፣ ደስ ይላል ቅቤ መቀባት። እናት ጎረቤት ሆና መታ ትቀባለች። ግን ምን እናድርገው ደግሞ እንደዚህ አይነት ኮተታ ኮተት በጣም እልፍ የሆኑ ብዙ ነገሮች ሰማን። ጸበል ቦታ ላይ እንሰማለን፣ በየቦታው እናዳምጣለን። ብዙ ነገር አለ። ምንድን ነው የሚሻለው ታዲያ? ባህላችን ከሃይማኖቱ እንዴት እንለየው? ሃይማኖቱን ከባዕድ አምልኮ ጋር የተቀላቀለ አካሄድ ያለው እስኪመስል ድረስ ተዋህዶ እምነታችንን ሊያቆሽሽ ሊያጎድፍ የመጣ እስኪመስል ድረስ እንዴት አድርገን እንደምንላቀቅ ራሱ ግራ ገብቶናል። እኔ አሁን ስናገር ባህል ባህሉን እያነሳ እንዲሁ ጥሩ ጉርብትናውን እያነሳ ለምን እንደዚህ ትላለህ ትላላችሁ። ግድ የለም ወንድሜ፣ ስራ ያጣኸው፣ ሰላም ያጣኸው፣ በትዳር ላይ በልጆችህ ላይ ጤንነት ያጣኸው፣ በማንኛውም አይነት መንገድ ጎሎኛል ብለህ የምታስበው ነገር ከምን እንደመጣ እንድታስተውለው ነው ይሄን የምነግርህ። ወይም ደግሞ እህቴ ወይም እማዬ ይሄን የምነግርዎት እርሶም አጥፍተው ከሆነ ተደርጎቦትም ከሆነ እንድትነቁ ነው፣ እንድትነቁ ነው። እና ብዙ ነገሮች እሰማለሁ። በግ ለስልጣን ብለው በግ ያመጣሉ፣ በግ ይታረዳል። ከዛ እንግዲህ መስሪያ ቤት ቦታ ላይ የሚታወቁ አንድ ስልጣን ከፍታ ፈልጎ ስራ አስኪያጅ ቦታ ይመጣና በግ ያርዳል፣ ብሉ ጠጡ ይላል ምናምን። ከዛ በማግስቱ በወሩ በሆነ በሆነ ላይ ማዕረግ ያገኛል። ቤት ድረስ በግ መጥቶ ማለት ነው። ያ በግ ግን ከምን አንጻር ነው የመጣው? ለምን መጣ? እንዴት መጣ? ምን ተሸክሞ መጣ? እሺ በለኝ ወይም ደግሞ ስልጣን ስጠኝ ተብሎ በጉ ብቻ ይመስላችኋል እሺ ያስባለው? በግ መብላት ለሀብታም ብርቅ ነው እንዴ? ለአንድ ስራ አስኪያጅ ወይም ለአንድ መስሪያ ቤት አስተዳዳሪ አንድ የሆነ ምክትል ስራ አስኪያጁ ወይም የሆነ ከታች ያለ ሰው መጥቶ በግ ለዓመት በዓል ገዝቶ አምጥቶ ስለሰጠው በጉ ብቻ እንዴት ስልጣን ሊያሰጠው ይችላል ብላችሁ ታስባላችሁ? እና ብዙ ነገሮችን ማሰብ ይቻላል። አንስተን አንጠግበውም ወይ ፈተና ብለን እናልፈዋለን እንጂ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሰላም።
እግዚአብሔር ለአንተ ያለውን ዓላማ የሚገልጸው አንተ ለሱ የምታሳየው የዕለት ፍቅር ሲኖርህ ነው። የዕለት ፍቅር በእያንዳንዱ ዕለት ውስጥ የእግዚአብሔር ፍቅር ካንተ ውስጥ ሲኖር ነው። ይህንም ፍቅርህን ግን ክፉ መንፈስ ይታገላል፣ ይሻማሃል። መንፈሳዊ ፍቅር እንዳይኖርህ ድንዛዜ ውስጥ እንድትገባ፣ የነገው ጊዜ በአምላክ እጅ ውስጥ በበረከት እንዳትቀበለው ከወዲሁ የሚታገልህ ኃይል አለ። ያም ትልቁ አደጋ የእግዚአብሔርን ፍቅር እንዳታገኝ ያደርጋል። ያንተ የሆነው እንዳያልቅ፣ የእግዚአብሔር የሆነው እንዳይጀምር፣ ክፉ የሆነው እንዳያበቃ፣ መልካም የሆነው ከአንተ ጋር ተከትሎ እንዳይኖር ይታገላል።
አንድ ሚስጥር ልንገራችሁ። አንድ መተተኛ ሁለት ነገርን አያውቅም። አንተን ለማሰር መንፈሱን ሲጎትት እሱ ውስጥ ይገባል። እሱ ውስጥ የገባውን አያውቅም፣ ግን ወደ አንተ የሚልከውን መንፈስ ነው የሚያውቀው። ሁለተኛ ወደ እሱ የሄደው ሰው አንተን ለማሰር አስላኪው ገንዘብ ከፍሎ ሲያስልክ እሱም ውስጥ ይገባል። እነዚህ ሁለቱ ሚስጥሮች ናቸው። ያ ላኪው የተላከበት ሰው ላይ ስቃዩ ሲበረታ፣ ጭንቀቱ ሲያይል፣ ኑሮው ሲፈርስ፣ ቤተሰቡ ሲበላሽ፣ ትዳሩ ሲበተን ሁለቱ ያያሉ፣ መታችና አስመታች ሰራሁለት እያለ ወገቡን ይዞ አንዳንዴም ሰላምታ እየሰጠ እንዴት ነህ፣ ደህና ነህ፣ እንዴት ነህ፣ ቤት፣ ኑሮ፣ ባለቤት፣ ልጆች ደህና ናቸው? ኧረ ታመውብኝ ስትል ሰራሁለታ ታባቱ ስና እኔ እንዲህ ነኝ ይላል፣ እንዲህ ነኝ ይላል። የዛ ጥርቅም እኛ ተነቀልን። አይ የዛ ጥርቅም ነው እኛ የተነቀልነው። ሟርተኛውንም እነቅላለሁ